መለስ ሞተ ሲባል celebration ውጭ የነበረው እነ ብርሃኑ ነጋ ያስተባበሩት celebration ታስታውሳል። እኔ ዝም ብዬ እንትን ለማድረግ ያክል ነው። ሰልፍ የወጣው ዋሽንግተን ዲሲ ኤምባሲ ሀዘንተኛው ሄደ። እዛው አብዛኛው ትግራዋይ ነው። እኔ ምንም ጥርጥር የለውም። ይሄ መወሻሸ ስለማያስፈልግ ያኔ የነበረው አስተላለፍ ይሄ የትግራይ መንግስት ነው፣ የወያኔ መንግስት ነው ሲባል የነበረው የወያኔ መንግስት ነው። ከዛ እሱን ለመግጠም ተጋሩ እናሳድድ በሚባልበት ዘመን ያኔ ነው። ድሮ ኤምባሲ ጭፈራ አረጉ። ማዶ ሀዘንተኞች ጥቁር ለብሰው ደንግጠው፣ በዚህ በኩል ደግሞ እኔ ነኝ ያለ ይሞክረኛ፣ እኔ ነኝ ያለ ይሞክረኛ። ከዛ እስክስታ አለ፣ እስክስታ አለ። የመለስ ግፍ ገና ነው። ገና ያስተምረው የኢትዮጵያ ሕዝብ በደንብ አድርጎ ይማርበታል። ይሄ ደግፎ ጠቅላይ ሚኒስትሩን ደግፎ የመለስን ሞት ደስታዬ ነው እንኳን ሞተ ሲል የነበረ መጥፎ ነገር መናገር አልፈልግም። ዛሬ 13ኛ ዓመቱ ነው የመለስ። መጥፎ ነገር ማለት አልፈልግም። መለስና እንደኔ ብዙ ሰው ከመለስ ጋር የሚወዳደር ጠቅላይ ሚኒስትር ይሄን በሉት መለስም እንትናን በሉት እንትናን በሉት የማያውቋቸው አፄ ልብነ ድንግል፣ አፄ ዘርዓ ያዕቆብ፣ አፄ ገብረ መስቀል ጥሩ ሰው ነበሩ እኮ አሉ። ክርስቲያንን ይወዱ ነበር አሉ እኮ፣ እስልምናን ምናምን እኮ accommodate ያደረጉ ነበሩ ተብሎ የድሮ የተረት ተረት ሁላ የሚያከብር ሰው አለ አይደል? አለ። የኔ ነው የሚለውን የኔ መንግስት ነበር፣ የኔ ንጉስ ነበር ብሎ የአፄ ቴዎድሮስ የትውልድ birthday፣ የአፄ ቴዎድሮስ birthday አስታውሶ የሚያከብር አለ። መስዋዕትነታቸው ቀን የሚያከብር አለ። የንጉሰ ነገስት ኃይለ ሥላሴ ምናምን ልደት ቀናቸው የሚያከብር አለ። ዛሬው መለስ ግን ለኢትዮጵያ ትግራዋይ ነው። ይሄ ምናምን ማሽሞንሞን አያስፈልግም። ትግራዋይ ነው። ትግራዋይ አዲስ አበባ እቺ አሁን አዲስ አበባ ያለችው እነ ጻድቃን ለምሳሌ አሁን ኡፉፍ ነው የሚሏቸው፣ እንደዚህ እንደ እንትን ነው እንዳይቀልጡባቸው እንደ ቅቤ ቀዝቃዛ ፍሪጅ ውስጥ ነው የሚያስገቧቸው፣ ፀሐይ እንዳይመታቸው። ይቀልጣሉ። ከቀለጠ ቅቤ ምን ዋጋ አለው? እና እንዳይቀልጡ በጣም እንክብካቤ ይደረግላቸዋል። እነ ጌታቸው as long as they are destroying ትግራይ መሳሪያ እስከሆኑ ድረስ፣ ለፌዴራል መንግስት ለአብይ መንግስት እስከጠቀሙ ድረስ፣ አብይ ያላደረገው በአብይ አቅም ብልጽግና የሚባለው አቅም ትግራይ ውስጥ ያላደረገው እኛ እኮ ተጋሩ ነን፣ እኛ እኮ ትግራይ ውስጥ እንደዚህ የሆነ አካባቢ ይወደናል፣ እንደዚህ ወጣት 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 ብለናል እኮ፣ እኛ የ76 78 ዓመት አዛውንቶች ብንሆንም ለወጣት እያልን አጀንዳ set ስላደረግን የሆነ ድጋፍ እኮ አግኝተን ነበር የሆነ ወቅትና አሁንም ትግራይ ውስጥ invest ካረክልን፣ ገንዘብ ከሰጠን፣ ጉሩሽ ብቻ ልቀቅ፣ ትግራይን በጠብጣለን። እነዚህ ግን መለስን ያላከበረች ኢትዮጵያ ጻድቃን በሉት፣ ቦርካ በሉት፣ ጫታን በሉት፣ በምን ማንም ልታከብር አትችልም። መለስን ያላከበረች ኢትዮጵያ፣ I'm telling the truth፣ እኔ የሚሰማኝ ነው የማየው የምናገረው። ትግራይን እስካዳከሙለት መጨረሻ ላይ ይበሏቸዋል። አንድ በአንድ ነው የሚበላቸው። አንድ በአንድ ነው የሚበላቸው። መለስና መሪ መለስና መንግስቱ ኃይለማርያም የሚያወዳደር ትውልድ አለ እኮ ኢትዮጵያ ምድር ላይ። ደርግ was a butcher፣ ምን ጥርጥር ገዳይ ነው። ይሄ አዲስ አበባ ያለው ይሄ ትውልድ መስቀል አደባባይ ያለው የቀይ ሽብር የሰማዕታት እንትን አያውቁም? ሄዶ አልጎበኘም እንዴ? እኔ እንደዛ ነው። አዲስ አበባ ህዝብ ሌላው አያውቀውም። ይሄ እስጢፋኖስ ፊት ለፊት ያለው ወደ ቦሌ አቅጣጫ ያለው የሰማዕታት የቀይ ሽብር building እዛ ያለው አጽም አላየም እንዴ? ጦር ግንባር ይሄ እኮ ሳሕል ወይ ደደቢት ምናምን የተሰዋ የኢትዮጵያ ልጅ እኮ አይደለም እኮ። በጠራራ ፀሐይ መስቀል አደባባይ የተገደለ ኢትዮጵያዊ እኮ ነው። PhD holder ነኝ የሚል ኢህአፓ ነህ፣ ህወሓት ነህ፣ ወያኔ ነህ፣ ሻዕቢያ ነህ እየተባለ እዛ ኦነግ ነህ እየተባለ እና መኢሶን ነህ፣ ኢህአፓ ነህ እየተባለ የተገደለ ወጣት እኮ ነው። ቀይ ሽብር ብሎ ያወጀው የተገደለው እኮ ነው። ቀይ ሽብር ይፋፋም እያለ ደም እየረጨ የጨረሰው እኮ ነው። ያ ደርግ እኮ ነው የሚባለው። ዓለም የሚያውቀው Red Terror፣ ቀይ ሽብር። መንግስቱ ኃይለማርያም ከመለስ ጋር ያወዳድራል። እችን ሴትዮ እንስማት።
መንግስቱ ኃይለማርያም አባቴ መንግስቱ በጣም ነው የምወደው። እውነት ነው ማረሽ። ይሄ ከምን አንጻር እንደሆነ ልንገራችሁ። ምናልባት የኔ ስሜት ከተጋባባችሁ እንትን ይሄ ለባንዲራ ያለው ክብር ለሀገሩ ያለው ፍቅር በውስጥ ያለ መጽሐፍቶ የዛን ሰዓት ይታተሙ የነበሩ መጽሐፎች ገና ስትገጥ መጀመሪያ ድቅን ብላ የምታያት ያልተቆረጠችው ኢትዮጵያ፣ አንገት ያላት ኢትዮጵያ እሷ ነች ውስጥ ያደረች። ምክንያቱም እኔ የደርግ ልጅ ነኛ። እድሜን ቅድም ነገርኳችሁ፣ 40። የእውነት በጣም ለሀገር ያለው ፍቅር፣ የኢትዮጵያ ሕዝብ መዝሙር ሲዘመር ማንም ሰው አይነቃነቅም። ማንም ሰው። አሁን ስንቶቻችሁ ናቸው የኢትዮጵያ ሕዝብ መዝሙር ሲዘመር ስንቶቻችሁ ነው የምትሄዱት? በጣም ታዝቤያለሁ። በየትምህርት ቤት ዞሬ አይቻለሁ። በየመንገዱ አይቻለሁ። አይደለም normal ሰው፣ ፖሊስ የተባለ ሰው እንኳን አልፎ ሲሄድ አይቻለሁ። ምናልባት ሌላ ሀሳብ ውስጥ ሆኖ ሊሆኑ ይችላሉ። ሰዓት አላቸው። ስለዚህ ቆሞ ባለበት ቦታ ቆሞ የኢትዮጵያ ሕዝብ ዘምሮ በባንዲራዋ ሰላምታ ሰጥቶ የሚወጣ ሕዝብ ባለበት ሰዓት የሀገር ፍቅር የተማርኩበት ስለሆነ መንጌ ሟ። ያ ማለት ለመለስ ዜናዊ እንትን የለኝም አይደለም። ምርጫው አንድና አንድ ስለሆነ እሱም ከዚያ አንጻር ብዬ የምወድበትን የፍቅሬን ጥግ መናገር እችላለሁ። ግን አንዱ ስለተባልኩ ስለ መንግስቱ ኃይለማርያም ብቻ እንትን አልኩና ለዛ ነው ማለት ነው። አለቃ።
እዚህ ላይ
ያ የመንግስቱ ኃይለማርያም አፍቃሪ ነች። አሁን ብሔር ብሔረሰብ በሚባልበት ጊዜ ጥላቻ የነበራቸው አርቲስቶች አሉ። በነገራችን በኢትዮጵያ እኔ የማውቃቸው ትግርኛ ጨፍረው ኦሮምኛ የማይጨፍሩ ልጆች አሁን ይቻ እኔ አውቃታለሁ። የሆነ ጊዜ መድረክ ላይ አማርኛ ጨፍራ፣ ጉራግኛ ጨፍራ፣ ትግርኛ ጨፍራ፣ የሆነ ምናምን ጨፍራ አፋን ኦሮሞ ሲመጣ ዝም አለች። እኔ አውቃለሁ። በኢህአዴግ ጊዜ ነው የማወራው። ውሸት ነው ትበለኝ። እኔ ቀኑ ቦታው እነግራታለሁ፣ አንድ ቀን እነግራታለሁ በደንብ አድርጌ። እና ይሄ አንገት የነበራት ኢትዮጵያ ነበረች። በመንግስቱ ኃይለማርያም ጊዜ ብሔራዊ መዝሙር ስንዘምር እኮ እንደዚህ ነበርን እኮ፣ ባንዲራ ይወድ ነበር እኮ መንጌ። እኔ እኮ የመንጌ ልጅ ነኝ፣ እኔ እኮ የደርግ ልጅ ነኝ የሚል ትውልድ ነው። የመንጌ ትውልድ ከሆነች ቀይ ሽብር ታውቃለች ማለት ነው። ቀይ ሽብርን የፈጸመ፣ መጨረሻ ላይ በሞትና በእድሜ ልክ የተቀጣ፣ ይሄ ሁላ ባለስልጣን ባለበት አገር የዚህ አድናቂ ነኝ የሚል ትውልድ ነው። ይሄ ከመለስ ጋር የሚወዳደር አይደለም። መለስ ትግራዋይ ነው። ይሄ እኮ ነው። በተለይ ለተጋሩ ነው የምናገር። አዲስ አበባ አሁን መጥቶ ዘና እያለ ቢኖር አብይ አህመድን እስካገለገልክ ድረስ ነው። ይህን መንግስት እስካገለገልከው ድረስ ነው። በኢትዮጵያውያን ዘንድ በእውነት ሰው merit based የሆነ ፍቅርና ክብር የሚሰጥ elite ቢኖር ኖሮ፣ elite ኡ ነው እያወራ ያለው በነገራችን ላይ፣ merit based የሆነ በቃ በስራው ነው ሰው እንትን ማድረግ ያለበት ቢባል መለስ የት አካባቢ ያስቀምጡት ነበር? ተመልከቱ። መለስ አሁን ዛሬ 14ኛ ዓመቱን ሊያስታውሱት አይችሉም። በፍጹም ሊያደርጉት አይችሉም። ትግራዋይ ነው። ለትግራይ አይደለም የለፋው። መለስ በዛ አቅሙ፣ በዛ ኖሌጁ፣ በዛ ብቃቱ የትግራይ መሪ ቢሆን ኖሮ፣ የትግራይ ርዕሰ መስተዳድር ቢሆን ኖሮ ትግራይ የትና የት ትደርሳለች? መለስ ግን ኢትዮጵያ ላይ ነበር፣ Ethiopianist ነው። ኢትዮጵያ ላይ ነበር invest ያደረገው። ከትግራይ best የሚባሉ ይመጣሉ፣ ወደ አዲስ አበባ ኤክስፖርት ያደርጋቸዋል። ትግራይ በኮልኮሌ ነበር ሲያስመራው የነበረው። ይህ ቋንቋ ነው መጠቀም ያለብኝ። ኮልኮሌ ምርጥ ምርጡ ወደ አዲስ አበባ ይልካል። ታች ያሉት ወደ ታች፣ residual የተዘቀጠው ዝቃጭ ዝቃጭ ወደ ትግራይ ያስቀምጣቸዋል። እንደዛ እያደረገ ነበር ትግራይ እንትን ያደረገው እንደዛ ነበር። እና ኢትዮጵያ ነበር። ግን ኢትዮጵያ አመሰገኑት አላመሰገኑት፣ elite ኡ አመሰገነው አላመሰገነው፣ አርሶ አደሩ ምናምን እያልኩኝ አይደለም። አርሶ አደሩ ድምፅ የለውም፣ silent ነው። ይህ vocal የሆነው ግን፣ vocal የሚናገረው ግን አመስጋኝ ነው አይደለም። ይሄ ህገ መንግስት በነመለስ ጊዜ የተቀረጸ ህገ መንግስት ዛሬም ድረስ ያለው እበላሻለሁ ምናምን እያለ፣ ክልል ደፈጥጣለሁ ምናምን እያለ፣ በነገራችን አንዳንዶቹ አሉ እኮ፣ አሁን ብልጽግና አካባቢ የምሰማው አለ። ሀረሪ የምን ክልል ነው? ወያኔ እኮ ነው ሀረሪ ክልል ክልል ያደርጋት ይላል። ንካዋ፣ የምታገኘው ከሆነ ንካው። ሀረሪ ለምን ክልል እንደሆነ እንኳን አያውቅም። ህግ ምንም አይነት የኢትዮጵያ ታሪክ የማያውቁ፣ የሀረሪ ህዝብ ታሪክ የማያውቁ እንኳን ወያኔ እኮ ሆን ብሎ እኛን ለማዳከም እኮ ነው እዚህ ያደረገበት ይላል። ከወለጋ እስከ ሰሜን ሸዋ ኦሮሞ ነው። ከምስራቅ ሀረርጌ ባሌ ጎባ በለው ምናምን ኦሮሚያ፣ ትልቅ ኦሮሚያ የሚባል፣ ይሄ አንተ deserve ታደርጋለህ ይህን ስራ ተብሎ ኦሮሚያ የሚባለው still ግን dissatisfied የሆነ እንትን elite ነው ያለ። አሁን በዚህ ሰዓት አሁን ዝም ብሎ ለመሰልቀጥ የተዘጋጀ አይነት ዝም ብሎ ሁሉም የሚመኝ አይነት ትውልድ ማለት ነው። አደገኛው የያዘውን እንኳን በአግባቡ manage የማይችል፣ እነ ዳለቻ የሚባሉ፣ ዳለቻ ዝም ብሎ ቀይ በሬዎች፣ ቀይ በሬ ማለት ነው አሉ በአፋን ኦሮሞ ዳለቻ። ወለጋ እኮ ኦሮሞ አይደለም፣ ለዛ እኮ ነው አብይ አህመዳችን እኮ የድሮን መጫወቻ የሚያደርግህ እኮ እያለ አዲስ አበባ ዘና ብሎ የሚናው። አንተ ኦሮሞ አይደለህም፣ በአንተ ምክንያት ነው እኛ ሰላም ያጣነው የሚል ትውልድ አለበት ኢትዮጵያ ምድር ላይ እና ዘና ብሎ ይኖራል ኢትዮጵያ። የያዘውን እንኳን በደንብ ማጽናት አልቻለ፣ ክብር እንኳን መስጠት ያልቻለው። እና ወደ ይሄን ለማስታወስ ነው አንዱ ጉዳይ። የአብይ አህመድ የመደመር ምንድን ነው ያለው? የመደመር መንግስት የመቀነስ መንግስት ነው። ሁሉንም አንድ በአንድ ቀንሶ እደምራለሁ እያለ እኛ ስንደመር እኔና ኢሳያስ እሱ ስንደመር የምንካፈለው አሁን እንኳን አእምሮ ሁሉም አእምሮ ላይ ያለ አሰብ ይሆናል ያለበት team ገዱ ቀነሰ፣ team ለማ ቀነሰ፣ ብቻው ቁጭ አለ 4 ኪሎ። ታየን ቀነሰ፣ ዮሐንስ ቧያለውን ቀነሰ። አጠገቡ የነበሩት ይሄ የሌላ ፖለቲካ ፓርቲዎች የነበሩት እነ አብን ለምሳሌ እነ ክርስቲያን ታደለን ሌሎቹም በርካቶችን አሰረ፣ አሰቃየ። የማይደረግ ግፍ ይፈጽማል። በነገራችን ላይ እስር ቤት ተጋሩን አሳደደ። ተጋሩ ሙሉ በሙሉ ትግራይ ሙሉ በሙሉ አጣው። ትግራይ አሁን ከእሱ ጋር ያለች ይመስሏል። እነ ጌታቸው ምናምን ዘጭ ዘጭ ያሉ አጠገቡ ሲያያቸው ያኔ በዛ ሰዓት አይደሉም አይደሉም። እኔ የምናገረው አለ አሁን አይደለም የምናገረው። በነገራችን ላይ ስለ አብይ ደግሞ ከሰው የሰማሁት በጣም ከሚያምነው ሰው በጣም ከሚያምነው ትግራዋይ የሰማሁት አለ የምናገረው አለ። የሚቀጥለው ምናልባት ከ3 ዓመት ከ2 ዓመት በኋላ የምናገረው በተጨባጭ ነው የምናገረው፣ ለፕሮፓጋንዳ አይደለም። ለአፍሪካ መሪዎች አሁን መጽሐፍ አበርክቻለሁ ብሏል ሰውየው አብይ። አንዴ እሱ የሚጽፈው መጽሐፍ አይደለም፣ አንዴ ተራ ነው። ስሙ ነው አብይ አህመድ ተብሎ እዛ የሚጻፈው እንጂ እሱ አይደለም። በየትኛው ጊዜ መቼ ነው ይሄ ምናምን ሊጎበኝበት፣ መቼ ፓስተሩ ጋር ሊገናኝ ጉዳይ የለውም። መቼ ሊዝናናበት ነው? መቼ ዩቲዩብ ላይ ቲክቶክ ላይ ዩቲዩብ ላይ ተጥዶ የሚውል ይሄን መጽሐፍ ጻፍኩኝ እያለ ደግሞ መጽሐፉን ቸርችሬ ነው ትምህርት ቤት የገነባሁት፣ በራሴ መብት እኮ ነው፣ በራሴ ጭንቅላት ነው ይላል። ስልጣን ላይ ያለ መሪ መጽሐፍ ጽፎ እንትን ካደረገ power ኡን abuse አድርጎ ገንዘብ እንዲገዛ በክልሎች ቢሊዮን ገንዘብ እንዲያዋጡ የሚያስገድድ ነው። መለስ imagine መለስ ጽፎ ልሽጥ ቢል አዲስ አበባ ውስጥ ኢትዮጵያ ውስጥ መለስ በነበረበት የሆነ ነገር ቦጫጭሮ የመለስ ዜናዊ መጽሐፍ ነው ቢባል በካድሬ አይደለም የሚሸጠው፣ ሰው በሽሚያ ነው የሚገዛው። አማዞን ነው ሄዶ የሚገዛው። ይሄ መጽሐፍ አማዞን ይሸጣል። የአብይ መጽሐፍ ለምንድን ነው ታዲያ አማዞን ለምን አይሸጠው? እንዴት ነው በወረፋ የተገዛው የያየሰው ሽመልስ መጽሐፍ በወረፋ አይደል የተገዛው? Company ው produce ማድረግ ደክሞት ገና ለ3 ወር ምናምን እያቀደ እንደ ሲገዛ የነበረው። ደግሞ ይሄ የሀገር ጠቅላይ ሚኒስትር የሀገር ጉዳይ የሚያወራ ተብሎ ለምን አማዞን ላይ አይሸጥም? በካድሬ ኦሮሚያ ይሄን ያክል ሚሊዮን አዋጣ፣ አማራ ክልል ይሄን ያክል ገንዘብ አዋጣ። ገንዘቡ ገና ገቢ ይደረግ ገና ለሚሸጥ ክልሎች ናቸው እና ባለሀብቶችም እገሌ የሚባል ባለሀብት 50 ሚሊዮን አምጣ፣ 50 ሚሊዮን የሚሰጡ ባለሀብቶች አሉ። እኔ ስም መጥቀስ አልፈልግም። ባለሀብቶች 50 ሚሊዮን የሰጡ አሉ። የባለፈው መጽሐፍ ለአብይ አህመድ 10 ሚሊዮን፣ 20 ሚሊዮን፣ 30 ሚሊዮን፣ ክልሎችም እንደዛ። ይሄ አስገዳጅ ነው። ጠቅላይ ሚኒስትር ስለሆነ ነው እንጂ መጽሐፉ value ስላለው ቁም ነገር ስላለው አይደለም እየተገዛ ያለው። ሰውየው ለአፍሪካ መሪዎች አሁን መጽሐፍ አግኝተዋል። በጣም ስንት ጥረት የተደረገበት ነው። አፍሪካን መምራት አስቸጋሪ ነበር። የአፍሪካ leadership ከባድ ነበር። አሁን ግን እኛ መተናል፣ መጽሐፉን ይዘን መተናል፣ እንካችሁ ብለናቸዋል። ይህን መጽሐፍ እያዩ መምራት ይችላሉ አለ። አንዳንድ የምናያቸው ጉዳዮች አሉ።
የኢትዮጵያ ማንሰራራት ጀምሯል። የኢትዮጵያ ብልጽግና አይቀሬ ነው። ኢትዮጵያ ለመላው አፍሪካውያን የብልጽግና ተምሳሌት ትሆናለች። በየት በኩል ከወናችሁት፣ እንዴት አሳካችሁት፣ እባካችሁን እርዱን ትባላለች። የጀመረችውን ትጨርሳለች። የጸናች ሀገር ትሆናለች። ከልመና ትላቀቃለች። ልጆቿ ኮራ ብለው በማያፍሩበት ፓስፖርት የሚንቀሳቀሱባት ሀገር ትሆናለች። አሁን ሁሉም ዓለም በሩን እየዘጋ ነው ያለው። ቪዛ እየከለከለ ነው ያለው። አትምጡብኝ እያለ ነው ያለው። የኢትዮጵያ የአሁኑ ዝግጅት ለልጆቿ ብቻ ሳይሆን መሄጃ ላጡ ሁሉ አቃፊ የሚያደርጋት ተግባር ከፊታችን አለ። የኢትዮጵያን ብልጽግና መጠራጠር አያስፈልግም። እንዲከወን እንዲታይ ግን መትጋት ያስፈልጋል፣ መልፋት ያስፈልጋል። እና ኢትዮጵያ ትበለጽጋለች፣ የአፍሪካ ምሳሌ ትሆናለች። ልጆቻችን ከልመና ተላቀው ይኖራሉ። ያ እንዲሆን ብልጽግናና የመደመር መንግስት አበክሮ ይሰራል። ውጤቱንም ካለ ጥርጥር ይጨብጠዋል።
በእውነት እልም ያለ ተዋናይ እኮ ነው አለማየሁ ማነው የሚባለው ተዋናዩ? እኔ በቃ የምወደው ተዋናይ ስለሆነ ነው። አለማየሁ እሱን እኮ ነው የሚያስነካው። እንደዚህ አይነት ሰዎችን አይተን
ድህነት ነበር። አሁንም ያ ድህነት አለ። ነገር ግን አለት ላይ ነበር የቆምነው፣ የድህነት አለት ላይ።
አሁን የድህነት አሸዋ ላይ ነው ያለነው። ከስር እየተናደ ነው ያለው። ይህ አንድ ለውጥ አለ።
እና ይሄን ስናይ በቃ ሄዶ ኢትዮጵያ ትሄዳለች።
ማንሰራራት ጀምሯል።
ኢትዮጵያ ማንሰራራት ጀምሯል።
የኢትዮጵያ ብልጽግና አይቀሬ ነው። ኢትዮጵያ ለመላው አፍሪካውያን፣ ለመላው አፍሪካውያን
አርቲስት ነው። የአይኑን eye contact ኡን ተመልከት። ተራ act እያደረገ እንዳለ ነው የሚያሳየው። ተራ ተራ ዝም ብሎ acting።
ብልጽግና ተምሳሌት ትሆናለች። ቤት በኩል ከወናችሁት፣ እንዴት አሳካችሁት፣ እባካችሁን እርዱን ትባላለች። የጀመረች
መሪ ነው። ኢትዮጵያ እንዴት ነው ያደጋችሁት ነው? እንዴት ነው ጦርነት 7 ዓመት ውስጥ የኖራችሁት? እንዴት ነው የራሳችሁን ህዝብ 1 ሚሊዮን የውጭ ኃይልም የጎረቤት ክልልም አስገብተህ ከሞቃዲሾም ከአስመራም ተበድረህ 1 ሚሊዮን ህዝብ የፈጀኸው? የራስን ፋብሪካ በኢትዮጵያ ኢኮኖሚ ለኢትዮጵያ የውጭ ገንዘብ foreign currency ሲያስገኝ የነበረ እነ አልመዳ እንዴት አወደምከው? እነ አበባው ታደሰ ይህን ፋብሪካ ንቀል እያሉ እንዴት አስወደሙ ነው የሚጠይቀው። አፍሪካን የጠየቁት እሱ ነው። ጥጃ እኮ ነው ያለው ሙሴቬኒ፣ የዩጋንዳ ሙሴቬኒ ምንድን ነው ያለው ሰው ምን ማለት እንደሆነ በዩጋንዳ ግን የሆነ culture ሊኖር ይችላል። Culture ጥጃ የሆነ ምልክት ሊሆን ይችላል። ጥጃ ወይ የሚቦርቅ ማለት እኮ ነው። እናቱ ሲያገኝ ውላ ስትመጣ ቤት ታስሮ የሚውል ጥጃ አለ አይደል? ገና ጡት ሊጠባ ነው። እሷ ያው ተወጥራ ትመጣለች። ጡቷን እንትን አድርጋ ያው እሷ ትፈልጋለች፣ መተንፈስ ትፈልጋለች። እና ልጄን ብላ ናፍቆት አለ። እናቱን ሲያይ ጥጃ እናቱን ስትመጣ እንዴት ነው የሚቦርቀው ግቢ ውስጥ? ጥጃ ነው ያሉ ሙሴቬኒ ይመስለኛል። ጥጃ ነው አሉ። ይሄ ቀላል፣ ይሄ ትልቅ ቃል ነው፣ ትልቅ ቃል ነው። የአንድ ሀገር ጠቅላይ ሚኒስትር ጥጃ ሲባል። ለማንኛውም ወደ ጃዋር ጉዳይ እንሂድ። ጃዋር ቁልጭ አድርጎ የነገረው አለ ትላንት።
የሀገሪቷን የተቋማዊ የኢኮኖሚ ተቋማት ከልክ በላይ ሊያዛንፍ የሚችል ዘረፋ አልነበረም የተካሄደው። Economy was not fully healthy፣ ግን እዛው ነበር። Okay, let's say 9.9 ቢሊዮን ብድር ከፈልኩ ነው ያለው። ስንት ያህል ገንዘብ ነው በጦርነት ያጠፋው አብይ? 60 ቢሊዮን ዶላር ነው። በትግራይ በተደረገው ጦርነት ብቻ 30 ቢሊዮን ነው የከሰርነው። አማራ፣ ኦሮሚያ እና ሌላው ስንጨምረው ይሄ ማለት የወደመው መሳሪያ፣ የወደመው መሰረተ ልማት፣ opportunity cost ኡ፣ ያጣነው ኢንቨስትመንት ስትደምረው 60 ቢሊዮን በትንሹ እስከ 100 ቢሊዮንም ሊደርስ የሚችል ነው። So 9 ቢሊዮን፣ 9.9 ቢሊዮን መክፈሉ ነው ያዳከመው ወይ 60 ቢሊዮን ጦርነት ማውደም፣ ከዛ ወዲህ ወደ 30 ቢሊዮን ደግሞ በዚህ በብልጭልጭ ጨበራ ጩርጩራ ማፍሰስ፣ dim light፣ ሰው እየተራበ ሀገር እየፈረሰ የሺሻ ቤት የሚመስል dim light መስራቱ ነው ያዳከመው? Yes፣ ህወሓትና አገዛዙ የራሳቸው ድክመት ነበራቸው። ለዛ ነው ከስልጣን የወደቁት እኮ። I don't know why they make the same mistake. If you go back፣ በዛ ጊዜም ስል የነበረው ምንድን ነው? ኢኮኖሚ ነው mismanage እያደረጉ ያሉት። በኢኮኖሚ መስመር ነው የምንመጣባቸው፣ በኢኮኖሚው መስመር ነው የምንጥላቸው ስል ነበር በቄሮ ጊዜ። Simple, that's what we did። ከነ አብይ ጋር ሲነጻጸር ግን እነዛ የዚህን ያህል mismanage አላደረጉም። እውነቱን ለመናገር ኃይለማርያም ጠንካራ መሪ አልነበረም፣ ግን ባለጌና ዱርዬ አልነበረም። በሀገር የሚጫወት ሰው አልነበረም። He was a responsible moral man። አሁን እኮ deal እያደረግን ያለ ነው ግንዛቤም የሌለው፣ እውቀትም የሌለው፣ ስነ ልቦና የሌለው፣ ሀገር ምን እንደሆነ የማይረዳ፣ ሀገርን እንደ ሸምሱ ሱቅ በደረቴ ሊጫወትባት የሚፈልግ፣ የ130 ሚሊዮን ህዝብን ሀገር እንደ ሸምሱ እኮ ስማ፣ ነጋዴው ይሄ በሱቅ ሱቅ በደረቴ የዞሩ ልጆች የሉም ሜክሲኮ? እነሱ እኮ በኢትዮጵያ ኢኮኖሚ አብይ የተጫወተውን ያህል እነዛ እኮ አይጫወቱበትም በሚሸጧት ምላጭና ሰልባጅ። He played with the economy። ከዛ ምንድን ነው ያደረገው? በጦርነት ካወደማት በኋላ ከጦርነት የተረፈውን በብልጭልጭ ካጠፋው በኋላ 100 ቢሊዮን የሚያክል ገንዘብ ካበጠፋ በኋላ ስለ ህወሓቶች ስላጠፉት 9.9 ቢሊዮን ማውራት ይፈልጋል። ህወሓቶችማ ተቀጡ፣ ስልጣን አጡ እኮ በዛ ምክንያት። Now እሱ በእነሱ መዓት እጥፍ፣ 10 እጥፍ አጥፍቶ እነሱ ላይ ሊያላክክ ይፈልጋል። No፣ አብይ ሀገሪቷን በጦርነት አድቅቆ ከዛ የተረፈውን ገንዘብ በብልጭልጭ ላይ አባክኖ መጨረሻ ላይ ምን አደረገ?
እንግዲህ በጦርነት የተዳከመን ኢኮኖሚ፣ ከዛ የተረፈችውን በብልጭልጭ የጠፋን ኢኮኖሚ structural adjustment ብሎ ሄዶ ከ1980ዎቹ ወዲህ በዓለም ላይ የተጠላን ስምምነት ከ IMF ጋር ገባ። ይህ ማለት ምን መሰለህ? Already ታሞ ከአልጋ ቁራኛ ለሆነ ሰው ኮሶ እንደመስጠት ነው። Immunity ው ተዳክሞ አልጋ ላይ የተኛን ሰው ኮሶ ብትሰጠው ሽንት ቤት ሄዶ እዛው ነው የሚሞተው፣ እዛው ነው የሚቀራት። That's what he did to economy። ኢኮኖሚው collapse አደረገ። So ምንድን ነው አሁን እያደረገ ያለው? ብር print እያደረገ ደሞዝ ወደ መስጠት ነው እየሄደ ያለው። እና ይሄ he has nobody to blame። TPLF ላጠፋችው ጥፋት ተቀጥታለች፣ ከስልጣን ተባራለች። ኃይለማርያም ላሳየው ድክመት እጅ አውጥቶ በቃኝ፣ I messed up ብሎ ስልጣን ለቀቀ። Now you want to blame that man, you want to blame that man, the man who acknowledge የራሱን ድክመት acknowledge አድርጎ ስልጣን የለቀቀ ሰውዬ blame ማድረግ ይፈልጋል።